ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት የሱስ ስርጭትን ለመቀነስ መንግስት ምን አይነት እርምጃ መውሰድ አለበት የሚል ነው። በተለያየ ጊዜ እንግዲህ ሱስን ለመቀነስ ተብሎ የተለያዩ እርምጃዎች ሲወሰዱ አይተናል። ስብሰባዎች ላይ ሰዎች መንግስት እርምጃ መውሰድ አለበት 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 ሲሉ አይተናል። ምን አይነት እርምጃ የሚለውን ዛሬ discuss እናደርጋለን ማለት ነው። አንዳንድ ጊዜ እንግዲህ በዘመቻ መልክ ሱስ የሚጠቀሙ፣ የሚያስጠቅሙ፣ የሚሸጥባቸውን ቦታዎች ሲዘጋ አይተናል። ሱስ የሚያመጡ ነገሮችም ተሰብስቦ እንግዲህ ሲያቃጥሉ ሰዎች አይተናል። ይሄ ለምሳሌ ለማሪዋና እና ካናቢስ ሰብስቦ ማቃጠሉ ትክክለኛ የማስወገጃ መንገድ ነው ብዬ አላስብም። And it's for obvious reason። ከዛ በኋላ ደግሞ እንግዲህ የተለያዩ የገደብ እርምጃዎች ተወስደው ያውቃሉ። በህግ ደረጃ እዚህ ከተማ አይገባም ሱስ የሚያመጣ ነገር ተብሎ ተከልክሎ እናውቃለን። ግን እንደዛ የተባለባቸው ከተማዎች ውስጥ በደንብ ሱስ የሚያመጡ ነገሮች እየገቡ እየተሸጡ ሰዎችም እየተጠቀሙባቸው እንመለከታለን። So በአብዛኛው እንግዲህ በመንግስት እስካሁን ሲወሰዱ የነበሩ እርምጃዎች supply ን መቀነስ፣ አቅርቦትን መቀነስ ላይ ያተኮሩ ናቸው። እነሱ እንግዲህ እንዳየነው የሆነ ዘመቻ ይደረጋል፣ ከዛ ላ ይሰበሰባል ምናምን፣ ግን እዛ ቦታው ላይ ይመለሳል። ከተሞች ላይም እዚህ ከተማ አይገባም ምናምን ይባላል፣ ግን ሲገባ ሲሸጥ ሰዎችም ሲጠቀሙበት ማየት የተለመደ ነው። እንግዲህ አንድ ነገር እያደረጉ፣ ተመሳሳይ ነገር እያደረጉ የተለየ ውጤት መጠበቅ by definition እንደ ሞኝነት ነው የሚታየኝ። ስለዚህ ሌላ approach ደግሞ መሞከር የሚያስፈልግበት ጊዜ ይመስለኛል። Supply ላይ በጣም ብዙ ተሰርቷል። ሌላኛው አማራጭ እና እኔ ደግሞ ቢሰራና ቢሞከር ብዬ የማስበው demand ን ለመቀነስ የሚሰሩ እርምጃዎች ናቸው። አንድ ሰው በአቅራቢያው ሱስ የሚያመጣ ነገር ኖረም አልኖረም ግለሰቡ አልፈልግም ካለ አልፈልግም አለ ነው በቃ። መኖሩ ምንም የሚያመጣበት ተጽዕኖ የለውም። ስለዚህ ትምህርት ላይ invest ቢደረግ፣ በተለይ ደግሞ የ high school ተማሪዎች ላይ ስለ ሱስ ግልጽ በሆነ ቋንቋ፣ ማለት እንደ ሃይማኖት እንዲህ ማድረግ የለባችሁም ምናምን ነውር ነው ምናምን ሳይሆን ጥቅሙ ይሄ ነው፣ ጉዳቱ ይሄ ነው፣ ሰዎች በዚህ ምክንያት ሊጀምሩ ይችላሉ፣ እንደዚህ አይነት ተጽዕኖ ሊያደርስባቸው ይችላል የሚል honest የሆነ ውይይት ማድረግ ቢቻል ወደ ሱስ የሚገቡትን ሰዎች ቁጥር መቀነስ ይቻላል ማለት ነው። ሁለተኛው እንግዲህ ግብረ ኃይል ሲቋቋም፣ አበል ሲከፈል፣ ለሕግ አስከባሪ ሰዎች መኪና መመደብ ወዘተ ከውስን የሀገር ሀብት ላይ እንግዲህ ለመቀነስ፣ supply ኡን ለመቀነስ እንደዛ ተሞክሮ ያውቃል፣ ግን ውጤታማ አልሆነም። ስለዚህ it's about time ይህን ውስን የሀገር ሀብት የሱስ ሕክምና ተደራሽ እንዲሆን ማድረግ ላይ ለመስራት ብናውለው የተሻለ ነው ብዬ አስባለሁ። ሱስ ውስጥ ያሉ ሰዎች ከሱስ መውጣት ይፈልጋሉ፣ ግን መውጫ መንገዱ ጠፍቷቸው ነው። ሱስ እንግዲህ የሚታከም የአእምሮ ህመም ነው ካልን በየቦታው የአእምሮ ሕክምና አገልግሎት የሚያገኙበትን ነገር ተደራሽ ማድረግ እንችላለን። እንግዲህ ቅድም እንዳልኩት ይሄ የ supply ኡን ለመቀነስ የምናደርጋቸው ርብርቦች፣ ዘመቻዎች ምናምን ላይ invest የምናደርገውን ገንዘብ እዚህ ላይ invest ብናደርገው በጣም ብዙ ሰዎች ይወጣሉ ብዬ ተስፋ አደርጋለሁ ማለት ነው። እናንተ ወይም የምትወዷቸው ሰዎች ሱስ ውስጥ ካላችሁ ዘውዲቱ፣ ጳውሎስ ወይም አማኑኤል ሆስፒታል በተመላላሽ፣ በተኝቶ ሕክምና እንዲሁም ደግሞ የስነ ልቦና ሕክምና አገልግሎት ማግኘት ትችላላችሁ። እንደ ሀገር እንግዲህ የሱስ ስርጭትን ለመቀነስ የተለየ approach የምንወስድበት time ይመስለኛል። ተመሳሳይ ነገር ደጋግመን ደጋግመን ግን ውጤቱ ያው እየሆነ ስለሆነ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።